የክርስቲያን ወገኖች የጥምቀት በዓል ወቅት ወደ ዑምራ መምጣት ይፈልጋሉ።
እነዚህ ሰዎች ብለው ብለው የኡምራ የጥምቀት ፓኬጅ ማዘጋጀት ጀመሩ።
ለቤተሰቦች የፈለግከውን ቤት ብትሰራ አላህ ዘንድ አጅር አታገኝም።
ይህ ግለሰብ ሲፈልግ ምርቃና ውስጥ ሲሆን ጀዋር አለይሂ ሰላም የሚል በጣም አስገራሚ የሆነ ፍጡር ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። አስተያየት ጥቆማ ካላችሁ comment ላይ ማስፈር ትችላላችሁ። ለዛሬ የምንነጋገርበት የኡምራ የጥምቀት ፓኬጅ የሚል ይሆናል። እንግዲህ ኡምራ ይደረጋል በየጊዜው፣ ነገር ግን ዛሬ ላይ በሚያሳዝን ሁኔታ ኡምራ ፓኬጅ ብለው ነገር ግን ቢዝነስ አድርገው የያዙ ሰዎችን የምናጋለጥ ይሆናል። ይህን ስንል በቅናት መንፈስ አይደለም። ሰው የፈለገው ነገር መስራት ይችላል ሐላል በሆነ መንገድ። ነገር ግን በዲነል ኢስላም የሚሸቅሉ፣ ዲነል ኢስላምን እየተጻረሩ ለህዝበ ሙስሊሙ ፈሳድ የተለያዩ ነገራቶችን የሚያስፋፉ ሰዎች በአደባባይ የሰሩት ነገር በአደባባይ ደግሞ ምላሽ እንሰጣቸዋለን። ይህ ደግሞ ሸሪዓችን ስለሚፈቅድ ጭምር ማለት ነው። ብሎን ደግሞ ሌሎች ሰዎች በእነዚህ አስተምሮት እንዳይሳሳቱ በማለት ስለዚህ ለዛሬ አንድ ግለሰብ ይዤላችሁ ብቅ ብያለሁ። እስከ ቪዲዮዋችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ like ያደረጋችሁ
ታችን የጥር ወር ላይ የክርስቲያን ወገኖች የጥምቀት በዓል ወቅት ብዙ ሰዎች ብዙ ቀናት ስራ ስለሚዘጋ ወደ ዑምራ መምጣት ይፈልጋሉ። የጥር ወር የዑምራ ፓኬጅ ተጠቃሚ ለመሆን ከወዲሁ book ያድርጉ። ዋጋው 85,000 ብር ብቻ።
እንግዲህ ይህን ግለሰብ እንደምትመለከቱት አብዛኞቻችሁ ቲክቶክ ላይ፣ ፌስቡክ መንደር ላይ ታውቁታላችሁ። ረምዚ ይባላል። አብዛኛው የሱና ዑለማዎችን በመዝለፍ እነዚህ ሽንታም ሽማግሌዎች በማለት የሚሳደብ ነው። በጣም ወጠጤ የሆነ ግለሰብ ነው። እኔ ሰዎችን በዚህ ደረጃ አልናገርም፣ ግን ማንነታቸው የሚያንጸባርቁት ከሆነ እናገራለሁ። ዛሬም ነገም አስቀድሜም ብዙ ጊዜ ተናግሬያለሁ። ስለዚህ ይህን ግለሰብ ሲፈልግ ደግሞ ኦሮምኛ ለምን ቅዳሴ አይባልም ይላል። ኩፍር ማለት ነው እንዲደረግ ድምጽ የሚሆን ግለሰብ ነበረ። ፌስቡክ ፔጁ ላይ የጻፋቸውን መመልከት ትችላላችሁ። ከዚህ በፊት ጀዋር አለይሂ ሰላም ማለት ይቻላል ብሎ ቲክቶክ ላይ ሲከራከር ነበር ጭራሽ ማለት ነው። ተመልከቱ፣ እንደነዚህ አይነት ሰዎች ዲነል ኢስላምን cover አድርገው የራሳቸውን ሀብት የሚያካብቱ ናቸው። ሰው በፈለገው መንገድ በሐላል መንገድ ብርን ገንዘብን ማግኘት ይችላል ሰርቶ ማለት ነው። ነገር ግን በዲነል ኢስላም እንዴት ትሸቅላለህ? ነገ አላሁ ሱብሓነሁ ወተዓላ ዘንድ ስትሄድ ምንድን ነው ምላሽ? Even አንተ የምትሸቅለው ገንዘብ የተለያዩ ጥቅማ ጥቅም ይቅርና እቺ ዱኛ ራሱ ጠፊ ናት። ዛሬ ላይ በሚያሳዝን ሁኔታ መልእክተኛው አለይሂ ሰላቱ ወሰላም ከኩፋሮች ከህዝቦች የተመሳሰለ ከነሱ ነው ብለዋል። ታዲያ በጥምቀት ቀን ዑምራ አድርጉ። ተመልከቱ። በመስቀል ወይም ጥምቀት ሲያደርጉ ጊዜ እኔ ለየት ያለ አለባበስ ወይም ደግሞ ለየት ያለ ነገር ካደረው ከነሱ ተመሳሰልኩኝ። ምክንያቱም የነሱ በዓል እያደመኩኝ ነው። መልእክተኛው አለይሂ ሰላቱ ወሰላም ግን ይህን ነገር ከልክለውታል። ለየት ያለ ነገር አናደርግም፣ ምክንያቱም የነሱን በዓል እያደመቅን ስለሆነ። ዛሬ በሚያሳዝን ሁኔታ መልእክተኛው አለይሂ ሰላቱ ወሰላም የሰሩት እንድንሰራ ያዘዙትን ኡምራ የሚያክልን ትልቅ አጅር የሚያስገኝን ተግባርን ማለት ነው ኢባዳ አምልኮን በጥምቀት ቀን አድርጉ። ከዛ በኋላ ብዙ ሰዎች እንዲገኙ ቢዝነስ ይሰራሉ ማለት ነው። መስራታቸው ችግር የለውም፣ ቅናትም አይደለም፣ ምንም የሚያስቀና ነገር አይደለም። Even በጣም በርካታ የሆኑ ሰዎች እዚህ ተግባር ላይ ቢሰማሩ መልካም ነው ብዬ እኔ personally አምናለሁ። ምክንያቱም በጣም በርካታ ሰዎች ኡምራ ያደርጋሉ። ብዙ ተወዳዳሪ ሲኖር ምን ይደረጋል? ተፎካካሪ ምናምን ሲኖር ብሩ ራሱ አነስተኛ ይሆናል ማለት ነው። ዛሬ ላይ እንደምትመለከቱ ሀጅ ወደ 600 ምናምን ሺህ ገብተዋል። በጣም ነው እኔ ያሳዘነኝ፣ በጣም ነው የገረመኝ። እንዴት 600 ሺህ ምናምን 300 ምናምን የነበረ ጊዜ ራሱ እሪ እየተባለ ነበር። Even ያ ሁሉን ከፍላቸው ራሱ በጣም ብዙ እንግልት አለበት። ይህን በተመለከተ ሰፋ ያለ ቪዲዮ መረጃዎችን እያቀረቡ ከሀጅ ሙፍቲ ጀምሮ ማለት ነው፣ ከሙፍቲ ጀምሮ ማለት ነው የነበሩ አመራሮች point evidence ላይ ተመርኩዘን የምንዳሰስ ይሆናል። ለዛሬ ግን ይህን ግለሰብ ብቻ ነው የምናየው። ሌላ የዚህ ልጅ ጥፋት ይህ ብቻ ሳይሆን ወንድምና እህቶች እስቲ ይህን ምን እንደሚል እንስማ።
ለቤተሰቦቼ ቤት አልሰራሁላቸውም። ቤተሰቦቼ መቼ ነው ቤት ትልቅ ቤት ማኖራቸው? መቼ ነው ፎቅ ገንብቼ ማኖራቸው?
የሁላችንም ጭንቀት ነው አይደለ? ሰው እዚች ምድር ላይ እስካለ ድረስ አላህ ሱብሓነሁ ወተዓላ ለቤተሰቦቻቸው መልካምን ዋሉ ብሎናል አይደለ? Even ራሱ በአላህ ላይ አንዳች አታጋሩ፣ ለቤተሰቦቻችሁ መልካምን ዋሉ፣ ለወላጆቻችሁ፣ ለእናትህ ኡፍ አትበል ብሎ ቁርአን በግልጽ ይናገራል። እና የሰውዬ ግን አያስጨንቃቸውም። ምክንያቱም እዚህ ምድር ላይ ስትኖሩ ለቤተሰቦቻቸው መልካም ሆኑ። መልእክተኛው ዓለይሂ ሰላቱ ወሰላም ጀነት ከእናት ስር ናት ብለዋል። ስለዚህ ለእናትህ መልካም በማዋል ጀነትን ማግኘት ትችላለህ። ግን ይሄ ግለሰብ፣ ይሄን ወጣጤ የሆነ ግለሰብ ግን ምን እንደሚል፣ ምን ብሎ እንደሚያዘናጋን ተመልከቱ።
ወላሂ ላዚም እንዳያሳስብ አያሳስብ። ምክንያቱም ለቤተሰቦቼ
ወላሂ ላዚም እንዳያሳስብ ይላል። ጭራሽ በአላሁ ሱብሓነሁ ወተዓላ እየማለ ወላሂ ላዚም እንዳያሳስብ። ምክንያቱም አለን። እስቲ ምክንያቱም ምን እንደሆነ እንስማ።
ምክንያቱም ለቤተሰቦቼ የፈለግከውን ቤት ብትሰራ አላህ ዘንድ አጅር አታገኝም።
አላህ ዘንድ ምንም አይነት አጅር አታገኝም። ለምሳሌ እኔ ለእናቴ ጥሩ የሆነ ቤት ብሰራላት፣ ጥሩ የሆነ ፎቅ ብገነባላት ምንም አይነት አጅር አላህ ዘንድ ምንም አይነት አጅር አታገኝም አለ። ምክንያቱም እስቲ ሀዲሱ ያምጣው ምንድን ነው?
ወሰለም እንዲህ ይላሉ፣ إن العبد ባሪያ ليؤجر አጅር ያገኛል፣ في كل نفقة በእያንዳንዱ በሚሰጠው በነፈቃው አጅር ያገኛል። ምን ሲቀር? إلا في التراب أو في البناء መሬት ላይ በሚያፈሰው ወይም በሚገነባው ግንብ ሲቀር አጅር ያገኛል። ለሚስት አንድ ጉርሻ ብታጎርሳት በዛ ጉርሻ አጅር ታገኛለህ። ነገር ግን ቱራብ ላይ በምትገነባው ቤት ምናምን ነገር አጅር አታገኝም። ስለዚህ ፈታ ዘና በል፣ አትጨናነቅ። በክራይ ቤት ኑር፣ ከዛ ስትሞት ትሞታለህ።
ሀዲስን ምን ያክል አንዳንዴ ሀዲስ ዝም ብሎ እንደወረደ አይነበብም። ሀዲስ ሸርህ አለው። የተለያዩ ዑለማዎችን even ሰሃቦች በሰሃቦች ጊዜ ራሱ የተብራራበት ሁኔታ አለ እና ይህን ግለሰብ ዝም ብሎ እንደወረደ ነው። ለምሳሌ አንድ ሰው ቁርአን ቢያነብ፣ ዝም ብሎ ቢያነብ፣ በቃ ሰዎች ድምፁን ያምራል እንዲባልለት ብቻ ቢያነብ አጅር ያገኛል? አያገኝም። በፍጹም አያገኝም። እኔ ዛሬ ላይ እንዲህ ዳዋ ባደርግ ሰዎች አቡ ሳላ በቃ ጀግና ነው፣ እንዴት ያምራል ምናምን፣ እንዴት አነጋገሩ እኮ በጣም ይጣፍጣል፣ በጣም የሚገርም ሰው ነው ቢሉኝ እንዲሉኝ ፈልጌ ቪዲዮ ብሰራ አላህ ዘንድ አጅር አገኛለሁ? ያስተላለፍኩት መልእክት ምንድን ነው? መልካም ነገር ነው አይደለ? ነገር ግን አጅር አገኛለሁ? በፍጹም አላገኝም። ምክንያቱም ስራዎች አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያገኙ ዘንድ ሁለት መስፈርቶች ማሟላት አለባቸው። የመጀመሪያው አልኢኽላሱ ሊላህ፣ ስራን ማጥራት ለማን? ለአላሁ ሱብሓነሁ ወተዓላ ብሎ መስራት፣ ንያህን ማለት ነው። ያንዳንዱ የምትሰራቸው፣ የምታገብራቸው፣ የምትፈጽማቸው አምልኮዎች፣ ኢባዳዎች እያንዳንዱ ነገር ለአላህ ብለህ የምታደርግ ከሆነ ኢኽላስ ይባላል። ሁለተኛ ሙታባ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ሱና ወይም ደግሞ ፋና የተከተለ መሆን አለበት። ከዛ ውጪ የተሰራ ነገር ተቀባይነት የለውም። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ቤት ብትሰራላቸውን ሲሉ ከዚህ አንጻር ነው። ለምሳሌ አንድ ሰው ለእናቱ ለሆነ ሰው በቃ ይሄ ጎረቤት ወይም ደግሞ ጓደኞቹ እከሌ የሚባል ወይም አቡሳላ እኔ ለእናቴ ለአባቴ መልካም ከሆንኩኝ አቡሳላ እኮ ጀግና እንዲባል ፈልጎ ከሆነ ያን ያደረገው ወይም ያደረግኩት አጅር አላገኝም። ነገር ግን አላሁ ሱብሓነሁ ወተዓላ ዘንድ ትልቅ አጅር አገኛለሁ ብዬ ንያ አስቤ ከሰራው አላሁ ሱብሓነሁ ወተዓላ ዘንድ አጅር አገኛለሁ። የተለያዩ ሸረሆችን መመልከት ትችላላችሁ። ከዚህ ውጪ ያብራሩበት ምንም አይነት መንገድ የለም። እንግዲህ ይህን ግለሰብ በሚያሳዝን ሁኔታ እንዲህ ብሎ የሚቀጥፍ ቦዘኔ ነው፣ የሚቀጥፍ ቦዘኔ ነው። ሲፈልግ ደግሞ ጀዋር ዓለይሂ ሰላም ማለት ይቻላል ብሎ የማይሆን ነገር ጠምዝዞ አምጥቶ እንዲህ ለጥፋቱ ሌላ ጥፋት ሲሰራ እንመለከታለን። ጀዋር ዓለይሂ ሰላም ብሎ ተመልከቱ። እንዲህ አይነት ንግግር የሚናገር ሰው ከዛ በኋላ ጀዋር ዓለይሂ ሰላም ማለት ይፈቀዳል ይቻላል ብሎ ሰውዬ ምን ያክል የዘቀጠ በዲነል ኢስላም ተሸፍኖ ፖለቲካን የሚያራምድ ብሎን ደግሞ የግል ጥቅሙን ለማካበት ጥረት የሚያደርግ ልጅ እንደሆነ እንድትጠነቀቁ። ስለዚህ እንዲህ አይነት ነገር የሚያራምዱ ሰዎች ልትጠነቀቁ ይገባል። እኔ የማይገባኝ ነገር በጣም አጠገቦቹ ማለት ነው በጣም በርካታ ኡስታዞች አሉ። ከበርካታ ኡስታዞች ሲገናኝ አያለው። ከበርካታ ኡስታዞች ፎቶ ሲነሳ አያለው። ከበርካታ ኡስታዞች even የኡምራ ፓኬጅ ላይ አንድ ላይ ሲሄዱ እመለከታለሁ። አይመክሩትም ወይ? ሲፈልግ ሚስቱ እንዲህ ገልብጧት ምናምን ኒቃቢስት ሆና ፎቶ ይነሳል። ፌስቡክ ላይ መመልከት ትችላላችሁ። የምር እኔ እዚህ ማምጣት ስለደበረኝ ነው፣ ከበፊት ስለማውቀው ነው። እና እንዲህ አይነትን ተግባር ሲፈጽም ኧረ ተው የሚል መካሪ የለህም እንዴ? እኔ የሆነ ጥፋት ሳጠፋ ማለት ነው የምሬ ነው በጣም ደውለው እንዲህ አታድርግ አቦሰላ ብለው የሚመክሩኝ በጣም ወዳቸው ኡስታዞች አሉ። ስማቸው ብነግራችሁ ትደነግጣላችሁ። ተናንሰው ማለት ነው። እኔ ራሱ እደነግጣለሁ አንዳንዴ ሲደውሉልኝ ማለት ነው። ኢኽዋን ዘንድ ግን እንደዛ የሚባል ነገር የለም። በቃ ለአንተ ጥቅም የሚያስገኝ ነገር ከሆነ የትም ፍጪው ዱቄቱን አምጪው ነው አይደለ? የትም ፍጪው ዱቄቱን አምጪው። ለምን ቆሻሻ አይሆንም፣ የፈለገ ቦታ አይሆንም፣ ብቻ ብር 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 ብር። አላህ ይጠብቀን። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እንሰነባበታ።